በጣም ከባድ ነው። በጣም ከባድ ነው። የመጨረሻ ሰዓት ሲቲዎች አግኝተዋል።
እውነት እኮ ነው መሴ፣ commentator ኡ የሚለው በሚልነር ጀመሩ፣ በ makeshift fullback ጀመሩና አሁን ሜዳ ላይ ግን አራት fullback ኦች አሉ። ሚልነርም እንደ fullback ከቆጠረ
በቃ አለቀ።
ስሚካስ ገባ፣ ትሬንት አሌክሳንደር ገባ።
ኳሷ ወዲያ ወጣች። ኳሷ ወዲያ ወጣች። እንደገና እንደገና ግብ ጠባቂው ጨዋታው አልቋል።
አልቋል፣ በቃ
100 ደቂቃ ላይ ደርሷል። አለቀ። ሲቲ የመጀመሪያ ሽንፈት ቀመሰ። ሲቲ በ2022/23 የእንግሊዝ ፕሪሚየር ሊግ የመጀመሪያ ሽንፈቱን 76ኛው ደቂቃ ላይ በግብፃዊው ሞሳላ ያስቆጠረው ጎል 1-0 አሸነፈ። ፔፕ ጋርዲዮላ እና ሞሳላ እየተወያዩ ይገኛሉ። ሞሳላ በእውነት ግን ሳላ ቀዝቃዛ ነበረ። ቤርናንዶ ነው ለለያዥ ገላጋይ ያቃተው። ሳላ እየተገፈተረ እንኳን ችሎ ታግሶ ቆይቶ ነበረ።
ገፈተረው።
ግን ደግሞ ይታይ ፔፕ ጋርዲዮላ በደንብ ነው ከሞሳላ ጋር ቆሞ አፋቸውን ሸፍነው እያወሩ እየተነጋገሩ የነበሩት። በመጨረሻ በሰላም በፍቅር ተለያይተዋል። ግን በርናንዶ ለያዥ ገላጋይ አቅቶት ነበር። እናም በቀይ የወጡት የሊቨርፑል አሰልጣኝ ጀርመናዊ ጀርገን ክሎፕ በ October Beer Fest ላይ ባለቤታቸውን ያገቡት።
እና ደግሞ እሱ ብቻ አይደለም።
ያው ገቡ። አሁን ሰላምታ ተሰጣ።
አዎ፣ ገቡ።
ጋርዲዮላን ጨብጠዋል።
ዳኞቹንም ጨብጠዋል። Sorry ም ሊሉ ይችላሉ እኮ፣ ምን ችግር አለው?
አዎ፣ እየሄዱ ነው።
አይ ቃ ትቀዘቅዛለህ። እዚህ ጋር ሁሉም ሲጠየቁ መሴ አሰልጣኞች ሁሉ የሚሉት ይሄንን ነው። ጨዋታው ላይ ያለ ያ እልህና ጨዋታው ከተጠናቀቀ በኋላ ያለው አንድ አይደለም። በቃ ትመለሳለህ፣ ምን ነካኝ ትላለህ ሁሉ።
በአርሰናልና በሲቲ መሀል 4 ነጥብ ልዩነት።
ይሄ አርሰናል ደጋፊ ዛሬ ሁለት ድል ነው ያገኙት።
አዎ፣ "You'll never walk alone" እነሱም ዘመሩ ዛሬ። ቶትናም 23፣ ሲቲ 23፣ ከ1 እስከ 3፣ ቼልሲ 19 ነጥብ፣ አንድ ተስተካካይ ጨዋታ ካሸነፈ 22 ይመጣል። ዩናይትድ 16፣ አንድ ተስተካካይ ጨዋታ፣ ኒውካስል በ10 15 ነጥብ ስድስተኛ፣ ብራይተን ሊቨርፑል ወደ ስምንተኛ መጣ በ13 ነጥብ። እናም ከሲቲ የ10 ነጥብ ልዩነት ከመሪው አርሰናል ግን ልብ በል፣ ባለፈው ዓመት ሊቨርፑል ከአርሰናል ሲጫወት ባለፈው ዓመት ውጤቱ ሲጠናቀቅ ደረጃ ሰንጠረዥ ላይ የ23 ነጥብ ልዩነት ነበር በሊቨርፑልና በአርሰናል ማለት። ዛሬ 27 እና 13 14 ነጥብ አርሰናል እየመራ ነው።
14።
አንድ የፕሮግራማችን ተከታታይ ባለው አስተያየት ዳዊት ከፒያሳ ነው። ምንም እንኳን የማንቸስተር ዩናይትድ ደጋፊ ብሆንም የአርሰናል ቦርድ አርቴታን ጊዜ የሰጡበትን መንገድና እንዲቀጥል ግድ ማድረጋቸውን አደንቃለሁ። ከዓመት በፊት የደጋፊውንም ጩኸት ለማስታገስ በሚል መቀየር የሚችሉበት አጋጣሚ ነበራቸው። ያንን አስቸጋሪ ወቅት ከአርቴታ ጎን በማሳለፋቸው ግን አሁን ክፍያቸውን እያገኙ ነው አለ እና አርቴታ የቆየበት መንገድ በ23 ነጥብ ልዩነት አሁን በ14 ነጥብ ልዩነት ወጥቷል። ፔፕ ጋርዲዮላ፣ አሰልጣኝ ጀርገን ክሎፕ ሜዳ ውስጥ ገብተው ደጋፊውን እየተሰናበቱ ይገኛሉ። በጭብጨባ ግራ እጃቸውን ቀኝ እጃቸውን ደረታቸው ላይ አድርገው የሊቨርፑል አርማ ላይ እያሳዩ ግራ እጃቸውን ለደጋፊው እያውለበለቡ ይገኛሉ። ትልቅ ድል፣ ጣፋጭ አሸናፊነት፣ እጅግ አስገራሚ መግነጢሳዊ 3 ነጥብ።
ለቀጣይ ጨዋታዎች እንግዲህ አይኖሩማ። ቀይ ካርዱ አለ። ቁጭ ብለው አሁን ሲያስቡት ቤት ደግሞ
አዎ፣ ቀይ ካርዱ ግን ምናልባት FA ው ነገ ተሰብስበው ማይወስን ከሆነ በይደር
አይ ይሰጧቸዋል። የተወሰነ ነገርማ አለ።
አለ።
አለዛማ provoke ነው። ለሚቀጥለውም ጊዜ እሳቸው ላይ አንድ ነገር ካላረጉ አሰልጣኞች እንደዚሁ ይቀጥላሉ።
ፔፕ ጋርዲዮላስ instructor
እሱም አይቀርለትም። በእንትን አይነኩትም። በካርድ አላየንም እንጂ ያኛው ይሄ ውድድር የሚያዘጋጀው አካል አይለቀውም።
ይህን ጨዋታ ርዕስ ብንሰጠው ምንድን ነው ልንለው የምንችለው? በእንግሊዝ በ Battle of Britain።
No፣ ለማንቸስተር ሲቲ the same old story ነው። በሊቨርፑል ሊቨርፑል ተዳክሞ ሊቨርፑል ያሸንፈዋል።
ኬሚስትሪው ያለው የአሸናፊነት
የየርገን ክሎፕ ነው። አሁንም ሲቲ እንደዚህ በሚደነቅበት በተጋነነበት ሰዓት እንኳን መንገድ ላይ ያቆሙ ማን ነው? የርገን ክሎፕ። ስለዚህ the same old story።
የክሎፕ የበላይነት፣ አዎ፣ የክሎፕ የበላይነትም አሁንም እንደቀጠለ።
Head to head ካየህ ከሁለቱ አሰልጣኞች ለጋርዲዮላ ሀያል በሆነባቸው ጊዜያትም ፈታኝ የሆኑት እሳቸው ናቸው።
እውነት ነው።
ዘንድሮ ደግሞ ኤርሊንግ ሃላንድን ጨመረ።
በብዙ ቅጽል ነው ስናደንቀው የነበረው ሲቲ፣ ይገባዋልም ይገባዋልም፣ ተጫዋቹም ራሱ ቡድኑም ራሱ። ግን ያም ሆነ ይሄ ግን ሊቨርፑል ተዳክሞ መሴ አልተኛለትም። ዛሬም በአንፊልድ ላይ አሸንፎታል ነው።
ሃላንድም እኮ ዛሬ ነው ሳያስቆጥር የወጣው። By the way ሃላንድም ዛሬ አላስቆጠረም።
Neutralize አደረጉት።
አደረጉት። አንድ ሁለተኛ ሲቲም ለመጀመሪያ ጊዜ ነው የተሸነፈው። አንዳንድ ነጥቦችን እንዲሁ ዝም ብለህ ረጋ ብለህ ስታያቸው ሲቲ የመጀመሪያ ሽንፈቱን የሽንፈት ጽዋውን የቀመሰው በ2022/23። መቼ ይቀጥላል ወይስ ወደ track ኡ ቶሎ ወደ ሀዲዱ ይመለሳል ወደ አሸናፊነቱ? አብረን እናያለን። ሃላንድም በ8 ጨዋታ በ9 ጨዋታ 15 ጎል ማስቆጠር የቻለ ድንቅ ጥበበኛ፣ ማንም ሊናገርለት የሚችል ተጫዋች ነው። በ9 ፕሪሚየር ሊግ ጨዋታ 15 ጎሎችን አስቆጥሯል። በሁለተኛነት ከሚከተለው ሃሪ ኬን በእጥፍ ይበልጣል። ትላንትና እንዲያውም ኬን ስላስቆጠረ ነው እንጂ 9 የገባው 8 ጎል ነበረ። እንግዲህ ሃላንድ በፕሪሚየር ሊጉ ታሪክ የመጀመሪያው ተጫዋች ሆኗል በ9 ጨዋታ 15 ጎል እያል ነበር። ዛሬ ግን ሃላንድንም የጎል ምንጩን አደረቁበት and ሲቲንም የመጀመሪያ የሽንፈት ጽዋውን። በዚህ ሁሉ ፔፕ ጋርዲዮላ ቢበሳጭ ይገባዋል።
ጋርዲዮላን ያበሳጨው ጎሉ ነው፣ የተሻረው ጎል፣ ጥፋቱ ተሰርቷል ፋቢኖ ላይ የሚለው ነገር ያው በሱ ቦታ ሆነ ስታየው ነው እንጂ መሴ እሱም ራሱ ረጋ ብሎ ሲያየው ጥፋት እንደሆነ በተለይ ወይ ገለልተኛ አሰልጣኝ ቢሆን ወይ ደግሞ የሊቨርፑል አሰልጣኝ ቢሆን ኖሮ ልክ ነው አርቢትሩ ውሳኔው ማለቱ አይቀርም ነበር። እንደዚህ አይነት ብዙ ብዙ ስሜት ያለበትና ወሳኝነት ያለው፣ አሁን እኮ ሲቲ ራሱ ይሄ ሽንፈት ራሱ ተጽዕኖ ሊያደርግበት ይችላል ለቀጣይ ጨዋታዎች መሰለኝ፣ ሊቨርፑል በአዎንታዊ እንደሚጠቀምበት ሁሉና በማንኛውም ሰዓት turning point ሊሆን የሚችል ጨዋታ ስለሆነ አሰልጣኞቹ በምንም መልኩ ከ3 ነጥብም በላይ ነው የሚያዩት። ሽንፈትም ከሆነ 3 ነጥብ ከማጣትም በላይ ነው የሚያዩት። ስለዚህ በሁለቱ መካከል ያለው ስሜት እንደዚህ እኮ ነው። አሁን እኮ አንድ ጨዋታ እንኳን አርሰናል ቢሸነፍና እነ ሲቲ ቢያሸንፉ አይደርሱም እና ይህን advantage እየተወሰደብህ ነው እና ስርስሩ ካልሄድክ በስተቀር መሪውን የነጥቡ gap እየሰፋ ከመጣ መሴ በኋላ የሚመጣው ነገር አይታወቅም።
አይደርሱም።
ሁሉ ነገር አንተም ልትንሸራተት ትችላለህ እና እያንዳንዱ ጨዋታ የፍጻሜ ጨዋታ ነው ፕሪሚየር ሊግ ላይ ለነ ማንቸስተር ሲቲ እና ሊቨርፑል አይነት ቡድኖች እና ለዛ ነው ጋርዲዮላ እንደዛ የተበሳጨው ብዬ ማስበው።
ትክክል ነው መበሳጨቱ። ሂደቱ ደግሞ ክሎፕ የወጡበት የበርናርዶ ሲልቫ ሞሳላህን በእጁ ጎትቶ አንስቶ ሲያፈርጠው ዳኛው ቀጥላሉ። ከዛ በኋላ ክሎፕ በቀይ ወጡ እና ራሱ በርናርዶ ሲልቫ ሞሳላህን ደረቱ ላይ እጁን አሳርፎ ሲገፋው ነበር። እንዲያውም እኮ ሳላ ነው ታጋሽ የሆነው።
እጁን ወደኋላ እንደዚህ እጁን ወደኋላ ብሎ ሁሉ እኮ ሲለምነው ነበር፣ ግን አልታገሰም። በዛ ሁሉ መካከል ግን ዳኛው መሀላቸው ገብተው አንተም ተው አንተም ተው እንኳን የማለት ነገር አላሳዩም።
የሚገርመው ነገር እኔ ገረመኝ የርገን ክሎፕ እንደዚያ የተበሳጩት እየመሩ ነው። በርናርዶ ሲልቫ አሁን ይገባኛል ምን ምን አይነት ስሜት እንዳለው፣ ወይ ካንሴሎ ቢሆን እሺ፣ ግን የሚመራው ቡድን ነው። ብስጭቱ እንዴት ነው? እየመራ ሲሆን ቢያንስ ትንሽ እንትን ቀዝቀዝ ይላል። እየተመራ ቢሆንና ዳኛ በድሎኛል ብለህ ካሰብክ ቁጣ ይጨምራል አይደለ እንዴ? እዚህ ጋር ግን እየመሩም እኮ ነው እንደዚህ የተቆጡት። እንዴ ቀይ ካርድ ከማየታቸው በፊት እኮ የመስመር ዳኛውን ረዳት ዳኛውን ተናግረውታል። ከመናገራቸው በፊት እንዴት እንደ ሕፃን ልጅ ነው የዘለሉት ሜዳው ዳር ላይ በብስጭት ማለት ነው። ይሄ ሁሉ ከሚመራው ቡድን አሰልጣኝ የምጠብቀው አይደለም።
በፍጹም በፍጹም። ረዳት አርቢትር ጋሪ ቤስዊክ ናቸው።
አዎ፣ እሳቸውን ነው insult ያደረጓቸውና ይመስለኛል በ communication እንትናቸው
የተናገሩት ነገር ይኖራል።
ጠርተው ቀይ እንዲያሳዩ የተደረገው። ግን የክሎፕ ምንድነው አላየልንም ነው ደግሞ እሳቸው ያሉበት ቦታ ነው። የመስመር ዳኛውም እዛ ነበረ። እያየህልን አይደለም አይነት ነገር እና ምን ትሰራለህ፣ ስራ ምንድን ነው፣ ካርዱን አምጣው ወይም ውሰደው አይነት ነገር ያለበት ነገር ነው ያለውና
እስቲ አስብ።
ግን
እንደገና ጎልም ሽሮላቸዋል። አስብ፣ የሲቲ ጎል ተሻረ ማለት በማን advantage? ለሊቨርፑል advantage ነው። ይሄ ሁሉ in favor of ሊቨርፑል እየተደረገ ግን እሳቸው ብስጭታቸው እዛ ጋር የተለየ
ዳኛው መስሩ ሁለቱንም እንኳን አስደሰቱ። በጋርዲዮላም በክሎፕም በሊቨርፑል ደጋፊም በሲቲም።
በሁለቱ እንዴት ነው ወጥ አቋም ሆነ ወድረህ ደድረህ ካልሄድክ ይህ ዝም ብሎ በሆነም ባልሆነው እያወጡ አሁን ቅድም ካሰየ ሲያነሳ ነበር፣ ስራ ምንድን ነው ብሎ መጠየቅ ይችላል።
ኧረ እሱ የእሱ ጉዳይ አይደለም። ሲጀመር ዳኛው የምናውቃቸው ናቸው። አንቶኒ ቴይለር ጥሩ ናቸው። መቼም ጥሩ mark ም እየሰጠናቸው አብረን የቆየ ነው። ግን ለምን እንደዚህ አይነት እንትን ውስጥ እንደገቡ አልገባኝም። መንሱሬ ባለፈው አንድ ነገር ነግሮን ነበረ። ጥፋቶችን አታጥብቁ ማለት flow ይደረግ ጨዋታው የተባለውን እሳቸው ከተመከሩት በላይ ያደረጉት።
አበዙት።
አዎ፣ ይሄ ትክክል አይደለም። ሁላችንም እናውቃለን። ጨዋታን በትንሽ በትልቁ መቆራረጥ ተገቢ አይደለም። እርግጥ ይሄ ሲባል ግን anticipation ኑ የዳኛው እንደ ይሄም ባልፈው ምን ሊወልድ ይችላል ብሎ ማለት አለበት። ዛሬ ያየነው ነገር advantage ነው በረዣዥም አሁንም እንደ ኳስ እየፈረጠ ተጫዋቹ advantage የቱ ነው የሚሻለው? ማቆም ለጨዋታ የተጫዋቾቹን ዲሲፕሊን መቆጣጠር የምትችለው አንተ በ advantage አይደለም። Advantage የምታደርገው ግብ ቢያገኝ ተጫዋቱ የተጠቀመ ነው። የሚጫወቱት ተጫዋቾች ግብ ለማድረግ ስለሆነ ወደዛ የሚሄድን ነገር ነው። መሀል ሜዳ ላይ እንዴት ነው እንደ ኳስ ቅድም እንዳልኩት አይነት አንስቶ በእጅ እንደ መወርወር አይነት ጥፋት ሲፈጸም ግን advantage ከማለት መያዝ ነው የሚሻለው። እሱን ለምን ይዘህ ደግሞ ያንን ያጠፋውን ሰው ካርድ ብትሰጠው ያ ነገር አይደገምም። ካመለጠህ በኋላ ግን ምን ታደርገዋለህ? እሺ እንደዛም ሆነ እናንተ አይታችሁ ከሆነ እታረማለሁ። እንደዛም ሆኖ advantage ብለው ለለቀቁት ጥፋት ተመልሰው ቢጫ ካርድም ሲሰጡ አላየሁም። እንግዲህ ስቼ እንደሆነ አላውቅም፣ አልሰጡም። ይሄ ምንን ወለደ? አሃ ይሄን ደግሞ ባረግ ምንም አያረገኝም ይሄ ሰው የሚለውን ነው። እና ሊቨርፑሎች እንዴት ነው ተጠቃሚዎች ሆነው እያለ ቅድም መንሱሬ እንዳለው አይነት ተጠቃሚዎች ሆነው እያሉ ይሄንን በዲሲፕሊን መያዝ ነበረባቸው፣ መታገስ የሞሳላን ትዕግስት ሊያገኙ ይገባ ነበር።
የሞሳላን ላይ ሊያድር
እሱ እየተገፋ እየተገፋ ምን እያለ መጣ እኮ ያኛው ረዥም በመሆኑ ቫንዳይክ ቆሞ ሊከላከልለት ሲፈልግ ያኛው ደግሞ ረዥሙ ሃላንድ ደግሞ መጣና እኔም ረዥም ነኝ ነገር ነው ነገሩ እኮ እየከፋ ሊሄድ ነበር እኮ። አዎ። እና በዚህ ሰዓት ቶሎ ዳኛ መሀላቸው ገብቶ አቁሞ አንተም ሂድ፣ አንተ እያየኋችሁ ነው፣ ወደ ካርድ ነው የሚሄደው ብሎ መቆጣት ያስፈልጋል። ከዛ እሱን violate ካደረጉ ወደ ካርድ ትሄዳለህ። ቀላል ነው እኮ። ለምን እሳቸውን
ምስጋና ቢስ ስራ ነው የምትለው እንደዚህ በሁለቱም ወገኖች በተጠቃሚው ተጠቃሚው ተጎድቻለሁ ብሎ በአንድ incident እንደ ነገር ሲፈጥር አሁን ከጨዋታው በኋላ አሰልጣኞቹ መግለጫ ሲሰጡ instructor እርግጠኛ አሁን ሁለቱም አሰልጣኞች ፔፕም የርገንም አርቢትሩን ይተቻሉ። ግን የሚተቹት እንዲቀጡ በሚያስችል ደረጃ ሳይሆን መለስ ያለ አለ ያው አይ ዳኝነቱ አለባብሰው ሊናገሩ ይችላሉ።
መለስ ያለ
ደስተኛ በቃ ምስጋና የለሽ ስራ ነው። ብዙ ምስጋና የሚፈልግ ስራ ሆኖ ምስጋና ቢስነት ነው። ማን ነው ማርክ ክላተንበርግ በጻፉት መጽሐፋቸው ላይ መግቢያቸው ላይ ምን ይላል? ስለ ራሳቸው ያስተዋውቁና እኔ ባል ነኝ፣ አባት ነኝ፣ ወንድም ነኝ፣ እንዲሁም አርቢትር ነኝ። በአርቢትርነትና በዚህ ይታወቃሉ አሉ። እና ምንም ነገር ክብር ማነው ምንም ነገር ምስጋና በሌለው ዓለም በደንብ ሰርተህ እንኳን አሀ accent ኡ እኮ የጆርዲስ accent ነው የኒውካስል አካባቢ ትባልና በዛ ሁሉ ጀጅ ትደረጋለህ። እና ጀጅ የምትደረግበት ነገር አታጣም። በቃ እዚያ የኒውካስል አካባቢ accent ካለህ ለኒውካስል አድልቷል ልትባል እኮ ነው፣ ወይ ለሰንደርላንድ አድልቷል ልትባል የሆነ ነገር ይፈለግልሃል። እና እነዚህ አሰልጣኞች ይህን እንዲናገሩ አይፈቀድላቸው፣ ቅጣቱ ከባድ ስለሆነ በካርድ ላይ ካርድ፣ በቀይ ካርድ አይተህ በካርድ ላይ ሌላ ቅጣት አይሆንም። ግን ሁለቱም ዛሬ በአርቢትሩ ደስተኛ አይደሉም። ሁለቱም ደስተኛ አይደሉም። እንደው fair ም ቢሆንም ባይሆንም ደስተኛ አይደሉም።
አዎ፣ ለምንድን ነው እንደዚህ ትዕግስት ከሌለው ዳኛ ጨዋታህን ያበላሽ ተበላሽቷል እኮ አሁን ከተወሰነ ደቂቃ በኋላ እኮ በህጋዊ መልክ የሄደ ጨዋታ አይደለም። ህግን ተከትሎ የሄደ ጨዋታ አልነበረም እኔ ሳየው። ምክንያቱም አሁን እንዲህ ባረገው ደግሞ የበለጠ እንዲህ ይመጣል የሚልም ጥርጣሬ ያለው ግን እውነታ fact የሆነ ነገር እየተዘለለ ተሄዷል።
ልክ አይደለም ይሄ። እርግጥ ዳኛ ይመሰገናል ማለት አይቻልም። ማለት ማን ነው አመስግኖ በሱ ምክንያት የሚል? እኛም ሀገር እኮ አንድ ወቅት ላይ ተፈጽሟል። እነ መንሱሬ ልጆች ናችሁ፣ እነ ካስዬም እንግዲህ ገና እንትን ናችሁ፣ ገና ልጆች ናችሁ። ለነገሩ ትልልቆቹ ቲሞች እዚህ ሀገር ስም ያላቸው
ልጆች ናቸው አለና ካስዬም ልጅ ነው አለና እኔን አይቶ አለፈ።
አይ ኳስ መጫወታቸውን ስለማስታውስ ነው ከጨዋታ አንጻር። አይ ሁላችሁም አንድ ናችሁ ለነገሩ። እና ምን ማለት ፈልጌ ነው፣ ያ እኔ የነበርኩበትን አዎ፣ እንዴት መሰለ፣ እኔ ወደኋላ የነበርኩበትን ከእናንተ ጋር ላመጣው እንደምታስታውሱት ለማለት ስላልፈለግኩ ነው።
ሁላችሁም አንድ ናችሁ። እንዴት ይሆን?
እነሱ አያስታውሱትም ያን ጊዜ። ስለዚህ ምንድን ነው ልላቸው የፈለግኩት፣ ያን ጊዜ ሁለት ትላልቅ ቲሞች እዚህ ሀገር የምናውቃቸው ቲሞች ተጫወቱ። አንዱ ተሸነፈ፣ አንዱ አሸነፈ እና ማታ ወደ የቤታቸው ገብተው ወደ በየመዝናኛ ቦታቸው ላይ ሲጫወቱ ይጨፍራሉ። የተሸነፈውም በንዴት በቃ ብዙ ነገር ብዙ ቢራ ይጠጣል፣ ያኛው የሚያሸንፈውም ይጠጣል። እንዴ ጠጋ ብለው አንድ ሰው ምንድን ነው ምን ሆናችሁ ነው ሲል እንደው አንድ እውር ዳኛ ፔናልቲ ብሎ ሰጥቶ ተሸነፍን ይላል። ያኛውን ደግሞ ሄዶ እዛኛው የሚያወኩትን ደግሞ ሄዶ ሲል አንድ አይኑ ትክክል አይደለም መሰል ፔናልቲ ብሎ ሰጠን፣ በዚህ አሸነፍንና በዚህ ምክንያት ነው ያሉበት ነው። እኛም ሀገር እንደዚህ አይነት ነገር አለ ማለት ዳኛ የሚከበርበት of course ዳኞች ደግሞ እንድመሰገን ብለው አይደለም የሚሰሩት። በመሰረቱ ህግ ነው።
ህግ ነው መተርጎም ያለባቸው።
ህጉን በመተርጎማቸው ምክንያት የሚወጣላቸውን ስም ሊቀበሉት ይገባል። እሱ ነው እዛ ላይ ነው ማየት ያለባቸው። እና የዛሬውን ዳኝነት ስናይ አንቶኒ ቴይለርን ከማይክል ማን ነው? አዎ፣ ከኦሊቨር ቀጥለን የምናያቸው ዳኛ ነበሩ።
በአውሮፓም እኮ ይሄ እድል አላቸው።
አዎ አላቸው። እና ስለዚህ የዛሬው እንትናቸው ግን ትንሽ አልጣምም። ምክንያቱም ተጫዋች ጋራ ያላቸው እንትን የልክም ይመስላል አንዳንድ ጊዜ። እና የልክ ቅድም ካስዬ ብሏል፣ so what እያሉ ነው ብሏል። አነጋገራቸው ንግግራቸው ሄዶ ዳኛው ሲያጫውተ ሲጠይቃቸው
ግን እኮ so what አሉና ሄዶ እኮ VAR ኡን check አድርገው ሻሩት።
አዎ አፈኑታ። መጡ እኮ አንድ ብቻ አይደለም፣ ሌላም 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 መጣና ያዛቸው። ስለዚህ አሀ ሄጄ ባይስ ቢሎ ያንን ነገር አዩ። ያላዩትን ምናልባት መሴ አይተውት አልፈው ያለፉትን ስትል ሰምቼ ነበርና ያላዩት አይተው ያላዩት ማለት ያ በሽታቸው ነው። እንደ advantage ዝም ብሎ የሆነ ነገር እና ስለዚህ እሱ advantage ላይ ትክክል ጽሁፉን መከተል ያስፈልጋል። ይህን እንደ ፋሽን ማየት አያስፈልግም። ዳኝነት of course ካለ advantage አያምርም ጨዋታ፣ እሱን እናውቃለን። ግን critical በሚሆንበት ጊዜ ያለ መስጠት መብትህ ያንተ ነው፣ የዳኛው ነው። ተጫዋቹ ሊጮህ ይችል ይሆናል፣ አሰልጣኝ ሊጮህ ይችል ይሆናል። ከዛ አንጻር ነው። ሁለተኛ አሰልጣኞቹም ቢሆኑም እንዲህ በሚሆን ሰዓት ላይ ተረጋግተው ልጆቻቸውን ማረጋጋት ነው እንጂ እነሱ አብደው ተጫዋቾቹንም ለእብደት መጋበዝ ተገቢ አይደለም።
በጣም ትክክሉም እሱ ነው። ለልጆቹ አርአያ መሆን ያለባቸው እነሱ ቀድመው ጦርነቱን ሲያባብሱ በእሳቱ ላይ ቤንዚን ሲረጩ ተጫዋቾቹ ሜዳ ውስጥ ያሉት የበለጠ ነው ግዳጃቸው እንዲጨምርና አለመግባባቱ
አርአያ መሆን ነው። ግን ሊቨርፑል ደግሞ አንደኛ ትልቅ team ነው፣ ስም ያለው ዋንጫም ላይ ልምምድ ያለው ቡድን ነው። አሰልጣኙም ልምድ ያላቸው ናቸው እና ጥቅማቸው interest ኣቸው እነሱ ላይ ሆኖ እጃቸው ላይ ሆኖ ተጠቃሚዎች ሆነው ነጥብ ይዘው ወደ ጠብ መሮጥ መሸሽ ነው እንጂ የሚያስፈልገውን ደግሞ ሳላ ሄደው መጋፈጥ ግን ተገቢ አይደለም።
በነገራችን ላይ ውዝግቡን አይተን የሊቨርፑልን performance ግን ሳናነሳ ማለፍ የለብንም።
ሳናነሳው
አዎ ዛሬ እኔ ማንቸስተር ሲቲን ሳይ ዘንድሮ 80 ደቂቃም ጥሩ ባይሆን ጎል ባያስቆጥር 80 በመጨረሻዎቹ ደቂቃዎች ላይ በአንድ ጎል ያገባል፣ ሁለት ጎል ያገባና በኤርሊንግ ሃላንድ በኩል አሸንፎ ሲወጣ አይተናል። እና እንደዚህ አይነት ነገሮች ስላሉ የማይተነበይ ነገር ስላለው እስከ መጨረሻው ባየትን ነው የመረጥኩት የነበረው። ግን የሊቨርፑል ስኬት ዛሬ ጸጥ አድርገውታል ሲቲን ማለት ይቻላል።
በደንብ
ማለት ስጋቱን ሊቨርፑል ያለውን ጠንካራ ዋናው ኃይል ዋናው መሳሪያ ሃላንድ ነው። እሱን ዝም ማድረግ ችለዋል። በዚህ በኩል መቼም ሊቨርፑል ሬንጀርስ ላይ 7 አስቆጠረ እንዲነሳ ሊያደርገው ይችላል፣ መስፈንጠራ ሊሆን ይችላል ስንል ነበረ። በዛም ተጠቅሞ ይሁን ብቻ በምንም ዛሬ ደግሞ በፕሪሚየር ሊጉ ላይ ትልቅ መልእክት የሚያስተላልፍ ድል ተጎናጽፏል። አሁን ከዚህ በኋላ ሊቨርፑል ካልተነሳ ጉድ ነው፣ ጉድ ነው መሴ፣ ከነ ችግሩ ነው። ተጫዋቾች አሁንም ሌላ ተጫዋች ተጎድቶበታል። የምንሰማው ሌላ መጥፎ ዜና ሊኖር ይችላል። አዎ አታውቅም። ሰዓቱ ጥሩ አይደለም። የጨዋታ መደራረብ የበዛበት ነው። ተጫዋች ተጎድቶ በአንድ ጨዋታ ይመለሳል የምትልበት አይደለም። ቢያንስ ሁለት ሶስት ጨዋታ ወይ ለሳምንታት ከጨዋታ ውጭ ሲሆን ታያለህ። በሊቨርፑል ይሄ እውነታ ደግሞ ደጋፊውን በሚያስደነግጥ መልኩ መጥፎ ዜና ሲሰሙ ቆይተዋል። ይሄ እንዳለ ሆኖ ግን መሴ አሁን በአእምሮ ረገድ ግን ይጠቀማሉ በእነዚህ ጨዋታዎች። አሁን ሽንፈትን እየረሳ እየረሳ የሚመጣበት፣ እንዲያውም በጣም ትልቅ ወሳኝ የሆነ ድል ያደረገውን ያንን እያስታወሰ ራሱን ፈልጎ ለማግኘት እንደገና ራሱን ለማረሚያም ጊዜ የሚያገኝበት ይመስለኛል። እና ለክሎፕ መሴ የሆነ እፎይታ ይሰጣል። አሁንም ደረጃው ዝቅ ያለ ነው ከሊቨርፑል አንጻር ያሉበት ሰንጠረዡ ላይ ቢሆንም ግን አሁንም የነጥቡ ልዩነት ሰፊ ነው። ይሄ ሁሉ እንዳለ ሆኖ ግን እንዴት ነው ጨዋታው፣ ይህን ጨዋታ ቢሸነፉስ ኖሮ ብለህ ስታስብ ያገኙት ጥቅም ብዙ እንደሚሆን አምናለሁ።
በዚህ ላይ ከማንቸስተር ሲቲ አፍ በነገራችን ላይ ቫንዳይክና ሞሳላህ ለፕሪሚየር ሊጉ መግለጫ እየሰጡ ነበር። አንዱን እንዲያውም ኤርሚ ቶሎ ደርሶበታል። ቨርጂል ቫንዳይክ ምን አለ? 3 ነጥቡን ለማግኘት ብዙ ለፍተናል፣ ጥረትም አድርገናል ሲል ሞሳላ ይህ 3 ነጥብ የራስ መተማመናችንን ከፍ ያደርጋል።
አሁን ያልኩትን ማለት ነው። ግድ ነው። ማንቸስተር ሲቲ መሆኑ ደግሞ መሰለኝ ሲቲ መሆኑ አርሰናል ባለፈው ዓመት ታስታውሳለህ፣ አጀማመሩ ሶስት ጨዋታ ተሸንፎ ከዛ ዋትፈርድን ነው ምና የገጠመው፣ ዋትፈርድን አሸንፎ ነው ከዛ የተነሳው እንኳን ያሸነፍከው ማንቸስተር ሲቲን ይሁንና እዚህ ጋር ግን አይ መስመር ዳኛውንማ የሆነ አፍላፊ ተናግረዋል።
ሲቲ መሆኑ መነሳት የቻለው።
ክሎፕ
ሲጎትታቸው ራሱ
ካርዶን ስጠኝ ነው
ና አሉት እኮ።
እና ዳኛውን ራሱ እና ብለው የጠሩት ራሳቸው ነው።
መጠሩትና ራሳቸው ሰጡ ካርድ ለዳኛው፣ ለአንተ ይገባል ይመስላል።
ግን ይኸውልህ ረዳታቸው ሊይዛቸው እኮ ሞክሯል።
ሸወዱ።
ታስታውሳለህ? አንድ ጊዜ ኩን አጉዌሮና ፔፕ ጋርዲዮላ መስመር ላይ እኮ ቀይሮ ሲያስወጣው ትንሽ አለመግባባት ማን ያስጣለው መሰለ? አርቴታ ነው። መሀል ገብቶ እንደ ትልቅ ሰው መልበሻ ክፍል እናውራ ብሎ ገፍትሮ አጉዌሮንም አስወጥቷል። ትዝ ይላችሁ?
ልክ ነው።
Exactly ሊጎትታቸው ሞከረ። እንደ ረዳትነቱ ጥለውት ሄዱ እና ራሳቸው መቆጣጠር አልቻሉም።
ካርዱ ገና ከመውጣቱ በፊት እኮ ነው ፊታቸውን አዙሮ መውጣት የጀመሩ።
አውቀውታል።
አዎ፣ ግን አሁን አሁን ይስቃሉ፣ ያወራሉ። ቅድም ያልኩ ነገር በዛ ሰዓት ላይ ያለ ስሜት እየተንተከተ ደምህ ሙቅ ነው። በዛ ሰዓት የምትሰራውን ነገር አታውቅም።
እውነት ነው።
አሰልጣኝ ሆንክ፣ ማናጀር ሆንክ፣ ምን ሆንክ፣ ተጫዋች ሆንክ አይደለም ጉዳዩ። ሁሉም የሚሉት ይሄንን ነው። በዛ ሰዓት ላይ በስሜት ፉክክር ውስጥ ነው ያለኸውና እንደዛ እየተንተከተከ ስሜት ራስን መቆጣጠር አትችልም መሰለኝ። አሁን ግን ደርሶ ግን ኡፍ ባላረኩት ይላል።
አዎ፣ እቺ አዲሱ የተተከለችው ጥርሳቸው እያሳዩ ያለው የሁለቱ ቨርጂል ቫንዳይክ እና ሞሳላ፣ በተለይ ደግሞ ሳላህን እየጠየቁት ምን አሳዩ መሰለ? በቴሌቪዥን screen ላይ ተቀያሪ list ውስጥ መጥቶ ተጽፎ እኮ እየወጣ ነበር። ክሎፕ ነው ይዘውት አንተ አይደለህም ብሎ ለቀያሪው የኤሊየትን ቁጥር ሰጡት። ያንን እያሳዩት ነበር። ይሄ እንግዲህ ያው ቴሌቪዥን screen ውስጥ ያለውን ድምፅ አልተከታተልንም፣ ኤርሚ ይዞታል። ለማንኛውም ግን ሞሳላ እዛ በመቆየቱ ይሄ ውጤት መጥቷል። ለሊቨርፑል መነሳሻ ሆኗል። ለሲቲ ደግሞ የመጀመሪያ ሽንፈት ሆኗል።
ደገፍ ብሎ ነው የርገን ክሎፕ የሚያወሩት። እንደዚህ አይቼ አላውቅም። በድህረ ጨዋታ ቃለ ምልልስ
መሴ እንደተባለው ለሊቨርፑል መነሳሻ ትልቅ ነገር ነው። እንደገና አንድ ተስተካካይ ጨዋታም አለ። ከዚህ በፊትም ከ4-5 ዓመት በፊት ሊቨርፑል ከኋላ ተነስቶ የሄደባቸው ጊዜያቶች አሉ። ልክ እንደዚህ 9ኛ 10ኛ ደረጃ ላይ ሆኖ በኋላ ተፈናጥሮ የወጣበት አመታት exactly እንትኑን ባላስታውሰውም የተወሰነ ጊዜ አለ። ምናልባት ያ ጊዜ ይመጣል ነው። ግን ያ ጊዜ ለመምጣቱ ደግሞ አሁን ስታይ የተጫዋቾች የሚጎዱት ቁጥርና አይነት፣ በተለይ የዲያዝ መጎዳት ትልቅ ትልቅ የሊቨርፑል ጉዳት ነው። በዛ ላይ ደግሞ ረዥም ጊዜ ነው። ረዥም ጊዜ ነው። 2 አመት ማን ነው 2 ወር ነው።
ያ ደግሞ ምናልባት የዓለም ዋንጫውም እስከሚጀመር ድረስ ላይደርስ ይችላል። መመረጡ አለመመረጡ እስካሁን ድረስ እንትን አላረግም።
ዲያዝን ካነሳ ዲያዝ በዚህ ዓመት ሊቨርፑል ደክሞ እሱ በወጥ አቋም የወደረ፣ ለውጤት የታተረ፣ ፍላጎትን የሰደረ በጣም ልዩ ተጫዋች ነበር።
ልክ ነው።
በጣም ጉዳቱ በሉዊስ ዲያዝ ይታያል።
ልክ ነው።
ለሊቨርፑል ደጋፊ ብቻ ሳይሆን ሊጉን ለሚከታተል ሁሉ የሚያሳዝን ነው።
የሚመጣው መቼ መሰለህ? ከዓለም ዋንጫ
በኋላ።
ከጉዳት በኋላ እኮ ደግሞ ላይሆን ይችላል። እስካሁን ያየነውን ላይሆን ይችላል።
አሁን ያየነውን እንቅስቃሴ ከጉዳት በኋላ ረጅም ጊዜ ሊፈጅበት ይችላል recover ለማድረግ።
ልክ ነው። እሱ ነው። ከዛ ውጪ ጨዋታው ላይ ስናይ ሊቨርፑል መጨረሻ ላይ ላወራው የነበረውን
አሁንም 11 ቁጥር ነው እየወጣ ያለው። 11 ቁጥር ነው እየወጣ ያለው።
መጨረሻ
ሞሳላ ግን ይህን touch line መስመሩን ለቆ ቢወጣ instructor መመለስ ይችላሉ?
አይቻልም።
ቁጥሩን ይኸው ይለዋል። እሳቸው እኮ መምከር ጀምረዋል። ውጣ ተብሎ የእሱ ቁጥር 11 ቁጥር እሳቸው እየመከሩ እንዲህ አድርግ፣ እዛ ግባ፣ እዚህ ውጣ፣ እንዴ ውጣ እያልከኝ እኮ ነው።
እሳቸው እየመከሩ ነው።
ቁጥሩን ይኸው። ከዛ ዞር ብለው ሲያዩ ነው ያረሱን አይደለም ያሉት።
መሴ ምንድን ነው መሰለ፣ ልጁ የሚወጣው ተጫዋች ሜዳውን ለቆ ከዛ በኋላ የሚገባው ከገባ አሁን አይቻልም። በተረፈ ግን ካልገባ ግን ገና አልገባም፣ እየወጣ ነው። ውጣ ነው የተባለው። አይ አንቀይርም፣ አዎ አንቀይርም፣ በቃ ተጫዋችም የለኝም ይሄኛው አዎ ይችላል፣ ሊመለስ ይችላል።
ቁጥሩ 11 ነው፣ 12 የሚሆነው
ካሲ
እዛ ውጭ ያለው 10 ተጫዋች ነው ሜዳ ውስጥ ያለው። ስለዚህ 11ኛውን መመለስ ትችላለህ እንጂ ያኛው already 11 ከሆነ በኋላ ሌላ አይቻልም።
Already የገባው ከገባ መስመሩን ቀጥታ even ረግጦ ረገጠ ማለት ውስጥ ገባ ማለት ነው። በመሰረቱ መስመሩ ወደ ውስጥ ነው የሚቆጠረው። ስለዚህ እዛ ጋር ከመድረሱ በፊት የሚወጣው ጨርሶ ወጥቶ ይሄኛው መስመሩ ላይ ሆኖ መግባት ከጀመረ አሁን አበቃ፣ ተቀየረ፣ መለወጥ አይቻልም።
ስለዚህ በጣም እድለኛ ነው። እየወጣ እኮ ነው፣ ወጥቷል፣ ይዘውታል። ለነገሩ እሱ ግን አልፎ አልወጣም፣ ይዘውት ቆመዋል።
ገና ቀረ እዛው ላይ።
አዎ የእሳቸውም እኮ ሀሳብ አይደለም መሲ፣ ሀሳቡን ያሳሳቱት ምክትል አሰልጣኙ ናቸው።
ወይም ማሊያ ቁጥሩን የሚጽፈው
የሚጽፈው መሰለኝ፣ ምክትል አሰልጣኙ አይመስሉኝም።
ምክትል አሰልጣኙማ ምንም እኮ reaction አላሳዩም። በኋላ ሞሳላ በእጁ ምልክት ሲያሳይ ነው እንጂ እንትን ያደረጉት። ከዛ በፊት ምንም አይነት reaction መቅረት አለበት። በነገራችን ላይ እቺ ሁለተኛውን ከማስገባቱ በፊት መጀመሪያም ሊቨርፑል ቀድሞ 1-0 መምራት የነበረበትን ነው miss ያደረገው።
በቃ ክሎፕ ግን ካስዬ አንድ ነገር የበለጠ ተምረዋል ብዬ አምናለሁ። በዛሬው ጨዋታ የበለጠ ተምረዋል። ሞሐመድ ሳላህ በተሻለ መጠን መሴ በእንቅስቃሴ center ላይ ማምጣት አለበት፣ ሳጥን ውስጥ መግባት አለበት። የብዙ ጨዋታዎች ላይ ዘንድሮ የውድድር ዘመን ላይ ወደ ቀኝ በኩል እዛ እየቀረ የበይ ተመልካች እየሆነ ከጎል ርቆ ቆይቷል። አሁን ግን ራሱ ዳርዊን ኑኔዝን እንኳን አብሮ ሲያሰልፉ በሁለት parallel አጥቂዎች በ4-4-2 ነው ሲያጫውቱት የነበር። ያ ማለት ሳጥን ውስጥ ቶሎ ቶሎ እንድትገባ ያደርጋል። ጎል አስቆጣሪ ጨራሽ አጥቂህን ላለፉት ስንት ዓመታት ኮከብ ጎል አግቢነቱን ምኑን ሲይዝ የነበረን ተጫዋች ከጎሉ አርቀኸው ጎል ከሱ ጎል መጠበቅ የሚሆን ነገር አይደለም እና አሁን ግን ዛሬ ሳጥን ውስጥ ነው ብዙ ጊዜውን
የጨረሰው። ስለዚህ ተመሳሳይ ጎል እኮ ስቷል። አሁን ያገባትን ጎል ከማስቆጠሩ በፊት ከረፍት በፊት ተመሳሳይ ኳስ አግኝቶ ስቷል። እንደገና ግን ደጋግሞ ደጋግሞ የማንቸስተር ሲቲን የመጫወቻ ሳጥን busy አድርጎባቸው ነበር። ደጋግሞ እኮ እየገቡ ነው። እንዲያውም እንዳለመታደል እውነት ለመናገር ዲያጎ ጆታን አይቶ ተናቦ ቢሆን ኖሮ
እሱ ነበር የሚያስገባው። የጎሉ ቁጥር የሚጨምር ነበር። ዲያጎ ጆታ እሷን ኳስ ያስገባ ነበር። ኑኔዝም መጨረሻ ላይ miss ያደረገው ኳስ ጎል መሆን ነበረበት። ቢያንስ ሊቨርፑል 3 ጎል ማስቆጠር ነበረበት በዚህ ጨዋታ።
ግን ሌላ ደግሞ የዚህ የዳርዊን ኑኔዝን እንቆቅልሽ መፍታት አለባቸው። ግድ ነው። Energy አለው፣ potential አለው። ግን እንዴት ነው የምትጠቀምበት ይሄንን ተጫዋች? እንዴት ነው የምትጠቀምበት? አላወቀበትም ሊቨርፑል እስካሁን። እሱ በሚፈልገው ቦታ ላይ ስታጫውተው እነ ሙሐመድ ሳላህን ደግሞ ከጎል ታርቃለህ። አንድ ላይ ስታጫውት ደግሞ ይኸው አይተሃል ቅድም እንዴት የሚወስናቸው ውሳኔዎች ምናምን ችግር አሉበት እና ያንን ብቻ ይህን ተጫዋች ወደ ብቃቱን በምንም በምንም ማምጣት ያስፈልጋል ሊቨርፑል ቀጣይ አስተማማኝ ውጤታማነት እንዲኖረው፣ አለዚያ ብዙ ገንዘብ የወጣበት ተጫዋች ነው። እንደገና የመጪው ዘመን መሴ የመጪው ዘንድሮንም ጨምሮ ለመጪው ዓመት ሊቨርፑል አሁን ይጠቅመኛል ብሎ ፕላን ያደረገበት ተጫዋች ነው እና ኪሳራው ብዙ ነው የሚሆነው እሱ ካልተመለሰ። ለክሎፕ እንቅልፍ የሚነሳው ነገር ይሄ ይመስለኛል መሰለኝ። አሁንም እኮ የቀድሞ ተጫዋቾች ናቸው። የቀድሞ ስልህ ያለፉት አመታት በሊቨርፑል ውጤታማነት ጊዜ ሚና የነበራቸው ናቸው ዛሬም ቡድኑ እንዲያሸንፍ ያስቻሉት። እነ ሞሐመድ ሳላህ፣ ግብ ጠባቂውም በል አሊሰን፣ ሌላውም አዲስ የመጡት ተጫዋቾች ተጽዕኖ መታየት አለበት ነው የምልህ። ልክ ሉዊስ ዲያዝ እንዳደረገው ሁሉ ይሄ ልጅም ይሄ ዳርዊን ኑኜዝም መሴ በቀዩ ማሊያ ፈክቶ መታየት አለበት። Consistently ደግሞ ወጥ በሆነ ብቃት ነው የምልህ። አንዳንድ ቀን ብቅ እያሉ መጥፋት አይደለም። ይሄ
የመጫወት እድል ቁጥሩም ደቂቃውም አነሰ። 15 እና 17 ደቂቃ እየሰጡት ነው የሚገኙት። በነገራችን ላይ ቅድም በግራ እግሩ 105 የግራ እግር ጎሎች በፕሪሚየር ሊጉ አስቆጠረ የተባለው ሮቢ ፎለርን ነው በፕሪሚየር ሊጉ እያየ ነው የምንገኘው። የሊቨርፑሉ ግብ ጠባቂ አሊሰን ቤከር ለሞ ሳላህ ሶስት ግብ የሆኑ ኳሶችን በማቀበል በሊጉ አንድ ግብ ጠባቂ ለተመሳሳይ ተጫዋች ብዙ ግብ የሆነ ኳስ በማቀበል ሪከርድን አሊሰን ቤከር ይዟል ይላል የኤርሚ መረጃ። ኤርሚ አለ አለ ያዘው አንተ።
Assist ማለት ነው።
አዎ። ኢንስትራክተርም የዳኝነት ውጤት ገልጸን እንሰነባበታለን።
መሴ፣ ብዙ ጊዜ አሰልጣኞች ከጨዋታ በኋላ የሚሰጡትን አስተያየት በተመለከተ ብዙ ጊዜ የምጓጓው እንደዚህ ጋርዲዮላ ሲሆን፣ ጀርገን ክሎፕም ሲሆኑ ደስ ይለኛል። ሞሪኒዮም ቢሆኑ ደስ ይላል። ከዛ ላይ ማውሪያ መንገድ እናገኛለን ብዬ አስባለሁ እና የዛሬው ግን ትንሽ በጣም ለየት ያለ ነው። ማለት እግር ኳሳዊ አይደለም፣ ግን ምን ያህል አሰልጣኞቹ ጫና ነበረባቸው ወይም የነበረባቸውን ጫና ያሳየ ነው ብዬ አስባለሁኝ። የጀርገን ክሎፕ ሙሉ ለሙሉ አላገኙትም፣ ግን የጋርዲዮላ ጥሩ ጨዋታ ነው የተጫወትነው። እንዲህ አይነት ጨዋታዎች በእኩል ሁኔታ ትፎካከርና የምትቀጣው በጨዋታው ላይ በምትሰራው ስህተት ነው። እኛም ስህተት ሰራን፣ ግብ አስተናገድን። በዚህ ምክንያት ጨዋታውን አጥተናል ይላል። ሊቨርፑልን ለማሸነፍ ነበር የተጫወትነው። የታየውም ያው ነው። ከ1-0 በኋላ ደጋፊዎች በጣም ጮኸዋል። እኛ አሰልጣኞች ግን ከዚያ በላይ ጮኸናል። አልቢትሩ በተደጋጋሚ ተጫወቱ፣ ተጫወቱ፣ ቀጥሉ፣ ቀጥሉ፣ ተጫወቱ ሲሉ ነበረ። ሃላንድ የሰራው ጥፋት አይነት በጨዋታው ሺህና ሚሊዮኖች ጥፋቶች ታይተዋል። የእኛ ጎል የተሻረው እኛ ጥፋት ሰርተን እኛው ስላስቆጠርን ነው። የተሸነፍነው ግን ስህተት ስለሰራ ነው። ነገር ግን ስታዲየሙ አንፊልድ መሆኑን መርሳት የለብንም። ደጋፊው ሳንቲምና ሌሎች ነገሮችን ለመወርወር ሙከራ አድርጓል። ነገር ግን አልነካኝም። ምናልባት በቀጣይ ጨዋታዎች የተሻለ ዓላማ ይመታሉ ብዬ አስባለሁ።
On target ይሆናል ሙከራቸው።
ውሃ ወርውሮበታል፣ ቁሳቁስ ሊመቱት ሞክረዋል። ለዚህ ነው የተናደደው የማለት ሀሳብ አስተያየት ሰጥቼ ነበር።
ጀርገን ክሎፕን በደንብ ሙሉ ለሙሉ አላገኙትም፣ ግን ውጤታችን በጣም ትክክል perfect የሚል ነገር ነው ያሉት። በጨዋታው ያሳየነው እንቅስቃሴ እጅግ በጣም ምርጥ፣ ከዓለም ምርጡ ቡድን ጋር ምርጥ እንቅስቃሴ አድርገናል ብለን እናስባለን። ይህ ትልቅ ለእኛ ትልቅ ቀን ነው። መልሶ ማጥቃት እንዳያደርጉ፣ በመልሶ ማጥቃት እንዳይመጡብን ትልቅ ስራን ሰርተናል፣ ያንንም አድርገናል ብዬ አስባለሁኝ ብለዋል።
ኢንስትራክተር፣ ለዳኛው ነጥብ እንስጥና
ሰጥተናቸዋል። ብዙ ስለተነጋገርን እንትን አናረግም። ዋናው ምንድን ነው? ውዝግብን ለማምጣት የሚያስችሉ ውሳኔዎቻቸውና እርጋታ የጎደለው አመራራቸው ዛሬ ጥሩ ነጥብ እንዲያገኙ አላረገም። ስለዚህ 7.8 ነው የሰጠኋቸው።
7 ነጥብ አንቶኒ ቴይለር። በነገራችን ላይ አሁን ስናነሳው የነበረውን በሳንቲም ወርውረው ስተዋል፣ በሚቀጥለው ኢላማቸውን ይመቱ ይሆናል ያለውን ደጋፊውን ቀጥሉ ቀጥሉ ወርውሩ አይነት ምልክት ሲሰጥ ነበር ፔፕ ጋርዲዮላ በድጋሚ እያየን የነበረው።